ይቺ ጉደኛ ዓለም ከሀገረ ቪየትናም አንድ አስደንጋጭና ለጆሮ የሚከብድ ግን ደግሞ እውነት የሆነ አንድ መረጃን ስታሰማን ጉድ ያላለ የለም። እንደው እናንተ ለምን ያህል ቀናት አልተኛችሁም ቢባል ቢበዛ 2 ቀን ብትሉ ነው። ይሄኛው ግን ጆሮዬን ነው ወይስ ምንድን ነው የሚያስብል እውነታ ሆኖ አግኝተነዋል። የሰው ልጅ ተፈጥሮ አጀብ ያስባለው ታሪክ ደግሞ አዛውንቱ ለተከታታይ 60 ዓመት እንቅልፍ አይደለም ሸለብታ እንኳን ባይናቸው ብቅ ስላላለው፣ ዓለምን ግራ ስላጋቡትና መልስ ስላላገኙለት የሐኪሞች የምርመራ ውጤት አነጋጋሪነትን መጠጥ የማያሰክራቸው የሲጋራው ጌታ የሆኑትን እኚህን ሰው ታሪካቸው ዓለምን ያስገረመ ነውና ልንነግራችሁ ወደናል። ይሄ እንቅልፍ ተብዬ እንደው ሰውን በተቀመጠበት ይዞ ላጥ የሚል የሞት ታናሽ ወንድም ለእኛ ለሰው ልጆች እርፍ እንድንል የሚያደርገን መሆኑን መቼም የአደባባይ ሚስጥር ይሁን እንጂ ያለሱም ምን ያህል መቆየት ትችል ይሆን ተብሎ የተጠየቀ ሰው እንዲያው ቢበዛ 2 ቀን ይሆናል ይል ይሆናል። ታዲያ እንዴት 60 ዓመትን ያለ እንቅልፍ፣ ነገሩስ እውነት ይሆን ብሎ ያልጠየቀም የለም። የእኚህ ሰው ታሪክ ግን እች ዓለም ያልያዘችው ጉድ የለም የሚያስብል ሆኖም አግኝተነዋል። አንድ ሰው ያለ እንቅልፍ የሚቆይበት ትክክለኛ ጊዜ እንደ ግለሰቡ አጠቃላይ ጤና፣ ዕድሜና ልዩ ሁኔታዎች ይለያይ እንጂ በአብዛኛው ተቀራራቢ ነው ማለት ይቻላል። ያለ እንቅልፍ ረዘም ላለ ጊዜ በመቆየቱ በአካልና በአእምሮ ጤንነት ላይ ከፍተኛ ጉዳትም እንደሚያስከትል የተለያዩ መረጃዎችም ያሳያሉ። አብዛኞቹ ሁኔታዎች አንድ ሰው ከጥቂት ቀናት በላይ ያለ እንቅልፍ እንዲሄድም አይመከርም። በግምት ከ48 እስከ 72 ሰዓታት እንቅልፍ እጦት ካለፈ በኋላ ግለሰቦች በተለምዶ ከፍተኛ የማሰብ እክሎችም ያጋጥማቸዋል። ይህ ትኩረትን፣ ትውስታንና የውሳኔ አሰጣጥን ጨምሮ እንደ መበሳጨት፣ የስሜት መለዋወጥ፣ ቅዠትና ፓሮናማ ያሉ ምልክቶችን ሊያሳዩ እንደሚችሉ የተለያዩ መረጃዎችም ያስረዳሉ። በአስጊ ሁኔታ ውስጥ ረዘም ላለ ጊዜ እንቅልፍ ማጣት የስነ ልቦና የመርሳት ችግር ሲያስከትል እንቅልፍ የብዙ ነገር እረፍት እንደሆነ ከፍተኛ ማሳያም ነው። ይህ ሆኖ ሳለ በእንቅልፍ ማጠር ወይንም በሰዓት መዛባት ስንቱ በሚነጫነጭበት ዓለም ግን ታይኖክ ከ1962 ጀምሮ ከእንቅልፍ ጋር ተሰነባብተው አሁን ድረስ እንደተነፋፈቁ መኖርን ተያይዘውታል። ነገሩ ለብዙዎች ግርታን የፈጠረና ለማመን እጅግ ከባድ የሆነ ክስተት ቢሆንም እውነታው ግን ይሄ ነው እወቁልኝም ብለዋል። እንደ አውሮፓውያን አቆጣጠር ከ1962 ጀምሮ እንቅልፍ አልወሰደኝም የሚሉት ታይኖክ ሁኔታውን ሲያስታውሱ የልጅነት ጊዜያቸው ላይ በተፈጠረ አንድ ክስተት እንቅልፋቸውን አሁን ድረስ እንዳጡና በቤተሰባቸው፣ በመንደራቸው አልፎም የተለያዩ የመገናኛ ብዙሃን ታዋቂነትን እንዳስገኘላቸው ነገር ግን ደግሞ መልስ ያልተገኘለት ጥያቄን ይዘው አሁን ድረስ አይናቸው ለደቂቃ እንኳን ሳይቋጠር ረጅም ዓመትን እንዳስቆጠሩና ኑሯቸውን ያለ እንቅልፍ እየገፉ እንደሆነም ይናገራሉ። ይህ የሆነው በተፈጥሮ ስለሆነ ምንም አይነት የጎንዮሽ ጉዳት ያልደረሰባቸው አዛውንት ሌሎች እንደሳቸው ሆነ ብለው የሞከሩና የ Guinness World Record ሊያገኙ የሞከሩ ቢሆንም የተሳካለት ግን አንድ ራንዲ ጋርድነር የተባለ ሰው ብቻ ነው። ይህ ሰው ያለ እንቅልፍ ረጅም ቀናትን ለማሳለፍ ቆርጦ ላለመተኛትና ሳይንቲስቶች ጥናት እንዲያደርጉበት ፈቃደኝነቱን በማሳየት ከእንቅልፍ ጋር ግብግብ ይያያዛል። በአምስተኛው ቀን ጋርድነር አስቸጋሪ ሆኖ አግኝቶት ነበር። ነገር ግን ሪከርዱን ለመስበር ለ11 ቀናት በድምሩ ለመቀጠል ቁርጠኛ ሆኖ ሲቀጥል ነቃ ለማለት ጓደኞቹን ቀጥሮ አብረውት እንዲሆኑና እንዲያነቁት በማድረግ 11 ቀናትን ከ24 ደቂቃ በማሳለፍ የዓለም ሪከርድን ሊያገኝ የቻለም ሰው ነው። በእነዚህ ጊዜያት ታዲያ በእንቅልፍ እጦት ወቅት ጋርድነር የስሜት መለዋወጥ፣ የማስታወስ ችሎታ መቀነስ፣ የንግግር ግርታና ቅዠቶችና ቅንጅት መጓደልም አጋጥሞታል። የታይኖክ ግን አንዳችም የሰውነት የአእምሮም ለውጥ አለማምጣቱ ለየት ሳያደርጉም አልቀረም። መኖሪያቸውን በሀገረ ቪየትናም በትንሽዬ መንደር ያደረጉት እኚህ ባለጸጋ አሁን 82ኛ ዓመታቸው ዕድሜ ላይ ሲገኙ 75% የሚሆነው የዕድሜ ክፍላቸውን ሳይተኙ አሳልፈዋል። ይህ ማለት ደግሞ የሰው ልጅ በእነዚህ ዓመታት ሁሉ በእንቅልፍ የሚያሳልፈውን ጊዜያት ማለትም ከ15 ዓመት በላይ እሳቸው አይናቸውን ቁልጭ ቁልጭ ሲያደርጉ ሊቆዩም ችሏል። አጀብ ነው አይደል? እንዲያው እርሶ የዚህን አይነት ክስተት ተፈጥሮባችሁ ቢሆን ጊዜዎትን ምን እያደረጋችሁ ትጠቀሙበት ነበር የሚል ጥያቄያችንን ወደ እናንተም አነሳን። የታይኖክ ግን እንቅልፋቸውን ያጡበት ጊዜ መለስ ብለው ሲተርኩ ከበርካታ አስርተ ዓመታት በፊት በሕፃንነታቸው በአንዱ ቀን ከፍተኛ የሆነ ትኩሳት እንዳጋጠማቸውና በጊዜው ቶሎ ይተወኛል በማለት የዚህን ያህል ችግር ያላሉት የሰውነት ሙቀት ምክንያት ከዚህ በኋላ መተኛት እንዳይችሉ አድርጓቸዋል። ይህ ደግሞ ለሳቸው ለወላጆቻቸው ከፍተኛ ድንጋጤን የፈጠረ ነገር ቢሆንም በምንም ሊመለስና ማንቀላፋት መቻል አለመቻላቸውን በጊዜ ሂደት ከነገሩ ጋር በመላመድ አሁን ድረስ ኑሯቸውን በመቀጠል ላይ እንዳሉ ቤተሰቦቻቸው ጨምረው ነገሩን ተቀብለው የማይተኛ ጠባቂ እንዳላቸው እስኪያስቡ ድረስ በነገሩ ምንም ሳይረበሹ በፍቅር መኖርንም ተያይዘውታል። የታይኖክ ጉዳይ የሰሙ የተለያዩ አይነት ዶክተሮች፣ የመገናኛ ብዙሃን እንደዚሁም ብዛት ያላቸው የማህበራዊ ሚዲያዎች እውነት ስለመሆኑ ለማረጋገጥና ምክንያቱን ለማወቅ በአዛውንቱ ቤት በመገኘት አብሯቸው ካሜራ ደቅነው ለማረጋገጥ ያደረጉት ሙከራ ከበቂ በላይ አሳምኗቸው ዓለም ከዕለት ዕለት የማታሳየን የማታሰማን የለምና የዚህን አዛውንት ከእንቅልፍ ጋር የተለያዩበትን አጋጣሚ እንካችሁ ብለው ለዓለምም አድርሰዋል። ለሃይማኖታቸው ጥልቅ የሆነ ፍቅርና ቁርጠኝነት ያላቸው እኛ አዛውንት የቡዲዝም እምነት ተከታይ ሲሆኑ ብዙ ጊዜውን ለፈጣሪያቸው ጸሎትን በማድረስ እንደዚሁም በተመስጦም ያሳልፋሉ። ይህ ደግሞ ከፍተኛ የሆነ የመንፈስና የአካላዊ ጥንካሬን የሚያገኙበት መንገዳቸው እንደሆነም ያስረዳሉ። ሰዎች ለእንቅልፍ የሚመርጡበትን የምሽት ክፍለ ጊዜ ታይኖክ በከፍተኛ ስራ ተጠምደው እንደሚያሳልፉም ሲናገሩ እንደውም ለእኔ ምቹና ብዙ ስሬን የማቃልልበት ጊዜ እሱኛው ነው ይላሉ። የቪየትናም ወይን የሚባለው መጠጥን በመጥመቅ ልዩ የሆነ ሙያ እንዳላቸውና ቤተሰቦቻቸውንም በእሱ እንደሚያስተዳድሩም ይገልጻሉ። ከቤተሰቦቻቸው ጋር ጥልቅ የሆነ ቁርኝነት ያላቸው እኚህ አባት የወለዷቸው ልጆች ፍጹም ጤነኛና ጥሩ የሆነ እንቅልፍ እንደሚተኙም ጭምር ያነሳሉ። ባለቤታቸው በረጅም ጊዜ ሂደት የተለማመድኩት ነገር ነው እንጂ መጀመሪያ ላይ ለማመን በእጅጉ የሚከብድ እንደነበርም ያነሳሉ። ቢሆንም አሁን ላይ በ10 ጣቴ መፈረም እችላለሁ። እንቅልፍ የምትባሏ ነገር ታይ ጋር የለችም። አንድም ቀን ካገባሁት ቀን ጀምሮ ተኝቶ አይደለም አንቀላፍቶ አይቸው እንደማላውቅ እወቁልኝ ብሏል። እኔ ግን ለጥላለው ሲሉ ፈገግታ የጫረ ንግግርም እንዳደረጉም ይታያል። ታይኖክ ቀጥለው አብዛኛውን የጊዜያቸውን ክፍል በመስራት በሩዝ ማሳቸው ቢያሳልፉም የሚደክማቸው ድካም ግን እንደ ማንኛውም ሰዎች በቶሎ አለመሆኑን ጠቅሰው ምናልባት ይበልጥ ለመተኛት በማሰብ በቀን አንድ bottle ወይን እንደሚጠጡ፣ ነገር ግን ወይ ፍንክች እንደሆነባቸው መተኛትን አጥብቀው እንደሚፈልጉ ቢሆንም እንዳልቻሉም ይነገራሉ። ቢሆንም እንቅልፍ ያለው ጠቀሜታ ለጥቂት ጊዜያት ብቻ ስላገኙት እንቅልፍ ጠላቴ ኖት ብሎ ወደ እሳቸው ዘንድ ብቅ ስላላለው እጅግ አስገራሚ አዛውንት እንደዚህ አቀረብን። ለዛሬም አበቃን።